ከማን ጋር ነው ረጅም ሰዓት ቁጭ ብላችሁ ማውራት የምትችሉት? ከማን ጋር ስትሆኑ ነው ምንም ነገር ሳትጨነቁ የልባችሁን ነገር በሙሉ አውጥታችሁ መናገር የምትችሉት? እንዲህ ብዬ ብጠይቀው ይቀየመኝ ይሆን? ይሄን ነገር ብነግረው ይገምተኝ ይሆን ሳትሉ ረጅም ሰዓት የምታወሩት ከማን ጋር ነው? ከእሱ ጋር ወይ ከእሷ ጋር ሳወራ ሙሉ በሙሉ ነፃ ሆናለሁ፣ ራሴን ሆናለሁ፣ የምፈልገውን ነገር ሁሉ እናገራለሁ፣ ልቤ ውስጥ ያለኝን ነገር ሁሉ አውጥቼ መናገር እችላለሁ፣ ያን ያክል እደፍራለሁ የምትሉት ከማን ጋር ስትሆኑ ነው? በነገው ሰንበት የሚነበብልን ወንጌል በኢየሱስና በኒቆዲሞስ መካከል ይህ አይነቱ ግንኙነት እንደነበረ ያሳስበናል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ያለውን ስናነብ ኒቆዲሞስ የሚባል አንድ የሕግ መምህር እንዲሁም ደግሞ የአይሁድ ሸንጎ አባል በማታ ወደ ኢየሱስ መጥቶ ከኢየሱስ ጋር ልብ ለልብ ሲነጋገር፣ ለኢየሱስ ጥያቄዎቹን ሲያቀርብ፣ ከኢየሱስ ጋር ሲወያይ ጊዜ ሲወስድ እንመለከተዋለን። ኒቆዲሞስ የአይሁድ የሕግ መምህርና የሸንጎ አባል ነው። ልክ እንደ ኒቆዲሞስ ሁሉ ከአይሁድ የሸንጎ አባል በኢየሱስ ያመኑ ብዙዎች ቢኖሩም ወደ ኢየሱስ መምጣት የደፈረው ግን ኒቆዲሞስ ብቻ ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ ከአለቆች ብዙዎች በእርሱ አመኑ፣ ነገር ግን ከምኩራብ እንዳያስወጧቸው ፈሪሳውያንን ስለፈሩ አልመሰከሩለትም ይላል። ኒቆዲሞስ ግን ፍርሃቱን አሸንፎ በጨለማም ቢሆን ወደ ኢየሱስ መጥቶ ጥያቄዎቹን ያቀርብለታል። ከኢየሱስ ጋር ይነጋገራል። ልቡን ሁሉ ከፍቶ ውስጡ ያለውን ነገር ሁሉ አውጥቶ ከኢየሱስ ጋር ልብ ለልብ ሲነጋገር፣ በኢየሱስ ፊት ልቡን ሲያፈስ እንመለከተዋለን። ነገር ግን የኢየሱስና የኒቆዲሞስ ንግግር ሁል ጊዜ በተግባቦት ብቻ ያለፈ ንግግር አልነበረም። እንዲህ ነው የሚሄደው። ኒቆዲሞስ ጥያቄ ይጠይቃል፣ ኢየሱስ ጥያቄውን ይመልስለታል። ኒቆዲሞስ ብዙ አይረዳውም፣ ኢየሱስ በድጋሚ ያብራራለታል። ምክንያቱም የሚያወሩበት ሐሳብ በአዲስ ልደት ስለመወለድ፣ በመንፈስ ቅዱስ ስለመታደስ፣ ስለነዚህ አበይት ጉዳዮች ነው የሚያወሩት። ጌታችን ኢየሱስ ክርስቶስ ስለ መንፈሳዊ ልደት ያወራለታል። ኒቆዲሞስ ስለ ስጋዊ ልደት ነው የሚረዳው። ጌታችን ኢየሱስ ክርስቶስ ስለ ሰማያዊ ሐሳቦች ይነግረዋል። ኒቆዲሞስ በምድራዊ ሐሳቦች ዝቅ ብሎ እዛ አካባቢ ነው የሚቆየው። የኢየሱስን ሐሳብ፣ የኢየሱስን ንግግር፣ የኢየሱስን ትኩረት በሚገባ ያገኘው አይመስልም ኒቆዲሞስ። ምክንያቱም ኒቆዲሞስ ጌታ የሚያብራራለትን ነገር ሁሉ አለመረዳቱ ሊገርመን አይገባም። የእግዚአብሔርን ነገር ለመረዳት የእግዚአብሔር መንፈስ ያስፈልገናል። ለዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊው ሰው የእግዚአብሔር መንፈስ ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ይላል። የእግዚአብሔር መንፈስ በመንፈስ የሚመረመር ነው። የእግዚአብሔር ነገር በመንፈሳዊው ዓለም ያለ ነው። በመንፈሳዊ ነገር የሚዳሰስ፣ በመንፈሳዊ ጥበብ የሚመረመር ነው። ስለዚህ የእግዚአብሔርን መንፈሳዊውን ጥበብ ለማወቅ፣ የእግዚአብሔር የሆነውን ሐሳብ ለማወቅ የእግዚአብሔር መንፈስ ያስፈልገናል። የእግዚአብሔር መንፈስ ሊገልጥልን ይገባል። ለዛ ነው ጌታችን ኢየሱስ ክርስቶስ የኔ መሄድ ለእናንተ ይጠቅማችኋል፣ እኔ ካልሄድኩኝ አጽናኙ ወደ እናንተ አይመጣም፣ ነገር ግን እኔ ስሄድ አጽናኙ ወደ እናንተ ይመጣል፣ እሱ ሁሉንም ነገር ያስረዳችኋል፣ እርሱ ሁሉንም ነገር ይገልጥላችኋል ይላል ጌታ። ስለዚህ ይሄ አጽናኙ መንፈስ የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ስለ እግዚአብሔር እንድናስብ፣ የእግዚአብሔርን ነገሮች እንድንረዳ፣ የእግዚአብሔርን ጥበብ እንድናሰላስል ኃይል የሚሰጠን መንፈስ ነው። ኒቆዲሞስ ያ መንፈስ ስላልነበረው፣ ወደዛ አይነት የጸጋ ልደት ስላልደረሰ ጌታ የሚናገረውን ነገር አላስተዋለም ነበር። ምክንያቱም ኒቆዲሞስ በስጋዊ ዓይን ብቻ ነበር የሚመለከተው። ወደ መንፈሳዊው ጥበብ ጠልቆ መመልከት አልቻለም። ጥያቄዎቹ ሁሉ የሚያሳብቁበት እሱን ነው። ነገር ግን ጌታ እንደ ጥሩ ጓደኛ ኒቆዲሞስ ለሚጠይቀው ጥያቄ ሁሉ መልስ ይሰጠዋል። ኒቆዲሞስ ለሚጠይቀው ጥያቄ ሁሉ ያብራራለታል። ስለዚህ ስለ እግዚአብሔር ለማወቅ የእግዚአብሔር መንፈስ ያስፈልጋል ስንል የእግዚአብሔር መንፈስ ሁሉን የሚገልጥ መንፈስ ስለሆነ ኒቆዲሞስ ወደ እንደዚህ አይነቱ መንፈስ እንዲመጣ ጌታችን ኢየሱስ ክርስቶስ እንደገና መወለድ ያስፈልጋል ይለዋል። ኒቆዲሞስ እንደገና መወለድ። ከዛ ኒቆዲሞስ አካሉን ተመልክቶ ሰው ከሸመገለ በኋላ እንዴት ብሎ ነው እንደገና የሚወለደው? ምንድን ነው የምታወራው? ስለዚህ ኒቆዲሞስ አልተረዳም እንደገና መወለድ ምን ማለት እንደሆነ። ስለዚህ ጌታ እንደገና መወለድ ምን ማለት እንደሆነ ያስረዳዋል። ኒቆዲሞስ ያልተረዳው እንደገና መወለድ ማለት ሐዋርያው ቅዱስ ጳውሎስ ለቲቶ እንደነገረው አይነት መወለድ ነው። ሐዋርያው ቅዱስ ጳውሎስ ወደ ቲቶ በላከው መልእክቱ በምዕራፍ 3 ቁጥር 3 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን ይላል። ስለዚህ እንደገና መወለድ ምን እንደሆነ ሐዋርያው ቅዱስ ጳውሎስ ለቲቶ ሲነግረው እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን። ጌታችን የሚያወራው አዲስ ልደት በውሃና በመንፈስ ቅዱስ መጠመቅ፣ በውሃና በመንፈስ ቅዱስ ተጠምቆ የእግዚአብሔር ልጅነትን ስልጣን ማግኘት፣ ወደ እግዚአብሔር ኅብረት ማደግ፣ ወደ እግዚአብሔር ኅብረት መግባት፣ የእግዚአብሔርን ሐሳቦች የማሰላሰልን ጥበብ መሞላት፣ ከመንፈስ ቅዱስ የተነሳ የመንፈስ ቅዱስ ስጦታዎችን ተቀብለን በመንፈስ ቅዱስ ስጦታዎች በመንፈስ ቅዱስ በሚመራ ሕይወት መውጣትና መግባትን መለማመድ። ጌታችን ኒቆዲሞስን የሚጋብዘው ወደ እንደዚህ አይነቱ reality ነበረ። ኒቆዲሞስ ግን ይህንን አልተረዳም። ስለዚህ የእግዚአብሔርን ነገር የሚገልጥልን መንፈስ በውሃና በመንፈስ ቅዱስ በሚሆነው አዲስ ልደት ስለሚሰጠን ጌታችን ሲናገር ማንም ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም እያለ ያረጋግጥልናል ማለት ነው። ኒቆዲሞስ ግን አሁንም ቢሆን አልገባውም። ኒቆዲሞስ የሕግ መምህር ነው፣ የአይሁድ የሕግ መምህር ነው ስንል የብሉይን መጽሐፍትና የነቢያትን መጽሐፍት የሚያውቅ ነው፣ ያጠና ነው ማለታችን ነው። ነገር ግን እዚህ ላይ ቆም ብለን መጠየቅ የሚገባን ነገር በብሉይ ኪዳን በመንፈስ ቅዱስ መታደስ የሚባል ነገር አይታወቅም ነበር? በመንፈስ ቅዱስ መታደስ የሚባል ነገር የለም ነበር? ይሄ መሰረታዊ ጥያቄ ነው። ምክንያቱም በዛ ጊዜ በመንፈስ ቅዱስ መታደስ የሚባል ሐሳብ ከነበረ ኒቆዲሞስ የሕግ መምህር እንደመሆኑ መጠን ሊያውቀው ይገባ ነበረ። የነቢያትን መጽሐፍ እንዳጠና ሰው ሊደርስበት ይገባ ነበር። ነገር ግን በብሉይ ኪዳን ምሳሌያዊ በሆነ መልኩ በመንፈስ ቅዱስ መወለድ ተገልጦ ነበረ። ነገር ግን ፍጹም አልነበረም። ምሳሌያዊ ነው የነበረው። ለዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 2 ላይ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ደመናው የመንፈስ ቅዱስ ምልክት ነው። ባህሩ የአዲስ ኪዳን ውሃ ምልክት ነው። ስለዚህ እንዲህ አይነት ጥምቀት ተጠምቀው ነበረ የብሉይ ኪዳን አባቶቻችን ይላል። ስለዚህ የእግዚአብሔርን ነገር ለመረዳት ከመንፈስ መወለድ ያስፈልጋል ብሏልና ጌታችን ኢየሱስ ክርስቶስ የብሉይ ኪዳን አባቶቻችን የእግዚአብሔርን ምስጢር ምሳሌያዊ በሆነ ንግርት ተረድተውት ነበረ። ምሳሌያዊ በሆነ ንግርት አይተውት ነበረ። ነገር ግን እይታቸው ፍጹም አልነበረም። እይታቸው ሙሉ አልነበረም። ተምሳሌታዊ ነበር። በምሳሌ የተገለጸ ነበር። በርቀት የሚታይ ነበር እንጂ ምልአት አልነበረውም። ይህንንም ሲያረጋግጥልን የዕብራውያኑ መጽሐፍ ጸሐፊ በዕብራውያን መጽሐፍ ምዕራፍ 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ ይላል። የብሉይ ኪዳን አባቶቻችንን ሲጠቅስ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። የተሰጣቸውን የተስፋ ቃል አላገኙም፣ ነገር ግን ከሩቅ ሆነው አዩትና ተሳለሙት ይላል። ስለዚህ የብሉይ ኪዳን አባቶቻችን የእግዚአብሔርን ምስጢር ሙሉ በሙሉ ለማየት አልታደሉም። ነገር ግን የእግዚአብሔር ምስጢር ሙላት የሆነውን ጌታችን ኢየሱስ ክርስቶስን ከሩቅ አይተውት እና ተሳለሙት ይላል። ስለዚህ አሁን በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በብሉይ ኪዳን የነበሩ አባቶች ያላዩትን እይታ እንድናይ፣ በብሉይ ኪዳን የነበሩ ነቢያት ሲናፍቁት የነበረውን እይታ እንድናይ ራሱን ይገልጥልናል። በጥምቀት በቅድስት ሥላሴ ኅብረት ውስጥ እንድንገባ ይጋብዘናል። ስለዚህ የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ በቀር የመንፈሳዊውን ዓለም ቁም ነገር ሊረዳው አይችልም። በዚህም የተነሳ ኒቆዲሞስ ስጋዊ ልደትን ብቻ ስላሰበ ሰው ከሸመገለ ወዲያ እንዴት ብሎ ነው ወደ እናቱ ማህፀን ሊገባ የሚችለው ብሎ ጥያቄ ይጠይቃል። በስጋ ግዙፍ ስለሆነ የእናቱ ማህፀን ሊሸከመው ስለማይችል ሰው ከሸመገለ በኋላ እንዴት ብሎ ነው ወደ እናቱ ማህፀን ተመልሶ መግባት የሚችለው እያለ ይጠይቃል። ነገር ግን ኢየሱስ ስለ ስጋዊ ልደት ሳይሆን ስለ መንፈሳዊ ልደት ነው የሚያወራው። ስለዚህ ሰው በሽምግልናው ወደ እናቱ ማህፀን ገብቶ ሊወለድ ባይችልም በኃጢአት የተጎሳቆለውና የሸመገለው የሰው ልጅ ግን ከውሃና ከመንፈስ ቅዱስ በሚሆን ልደት ከቤተ ክርስቲያን ማህፀን ለመወለድ ረፍዶበት አያውቅም። የሰው ልጅ በሽምግልናው ወደ እናቱ ማህፀን መግባት ባይችልም ከውሃና ከመንፈስ ቅዱስ በሆነው መወለድ ከቤተ ክርስቲያን ማህፀን ይወለድ ዘንድ ግን ረፍዶበት አያውቅም። ስለዚህ ከቤተ ክርስቲያን ማህፀን በውሃና በመንፈስ ቅዱስ የሚወለደው አዲስ ፍጥረት የሚሆነውን የሰው ልጅ ሽምግልናውን ሁሉ የሚያስረሳና እግዚአብሔር አዲስ አድርጎ የሚፈጥረው መሆኑን መዝሙረኛው ዳዊት ሲናገር ጉልምስናህን እንደ ንስር ኃይል ያድሰዋል ይላል። በመዝሙር 102 ቁጥር 5 ላይ ጉልምስናህን፣ ማርጀትህን፣ መድከምህን እንደ ንስር ኃይል ያድሰዋል ይላል። ይሄ ከውሃና ከመንፈስ ቅዱስ የምትጠመቀው ጥምቀት እርጅናህን የሚያስጥል፣ በወጣትነት እሳት የሚሞላ እንደሆነ መዝሙረኛው ዳዊት በመዝሙሩ ይነግረናል። ስለዚህ ይህ አዲስ ልደት አዲስ ማንነትን የሚሰጥ ነው። አዲስ ማንነትን የሚያለብስ ነው። ይሄ የምንለብሰው አዲስ ማንነት፣ ይሄ የሚሰጠን አዲስ ማንነት ሌላ ነገር ሳይሆን ክርስቶስ ራሱ ነው። ስለዚህ ተቀባዩን በውሃና በመንፈስ ቅዱስ ከእግዚአብሔር የሚወልድ ጥምቀት ስለሆነ አዲስ ማንነት ይሰጠዋል፣ አዲስ ፍጥረት ያደርገዋል፣ ኃይሉን ሁሉ ያድስለታል። ለዚህ ነው በዮሐንስ ራእይ ዮሐንስ ስለዚህ ጉዳይ ሲናገር በዮሐንስ ራእይ ምዕራፍ 2 ቁጥር 17 ላይ እንዲህ ይላል፣ ድል ለነሳው ከተሰወረው መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድስ እንኳን የማያውቀው አዲስ ስም ተጽፏል ይላል። ከተቀበለው በስተቀር አንድስ እንኳን የማያውቀው አዲስ ስም ተጽፏል። ስለዚህ እግዚአብሔር አምላካችን በውሃና በመንፈስ ቅዱስ መወለድ አዲስ ፍጥረት ያደረገን፣ በአዲስ ስም የሚጠራን፣ በአዲስ ማንነት የሚያውቀን አምላክ ነውና አዲስ ፍጥረታችንን በጥምቀት የተቀበልነውን ቃል ኪዳን እንድንጠብቅ፣ የለበስነውን ክርስቶስን እንዳናሳድፈው፣ በተለይ በዚህ በጾም ወራት የበለጠ ተጋድሎ የበለጠ ጸሎት እንድናደርግ፣ የመንፈስ ቅዱስን ስራ በውስጣችን እንድንለማመድና ለብዙዎች ደግሞ በጸሎታችን የምንደርስ እንድንሆን እጋብዛችኋለሁ። መልካም የተቀደሰ ሰባተኛ የዐቢይ ጾም ሳምንት ያደርግልን። Peace.